ሕይወት እንዲህ ትቀጥላለች። እኛ የሰው ልጆች ከምናየው የተፈጥሮ ሂደት ሁሉ እንማራለን። ከሚንቀሳቀሰው ወይም ከሚርመሰመሰው፣ ከማይንቀሳቀሰው እያለ ከሁሉም። ተፈጥሮ የራሷ ሂደት አላት። ያሻችውን እንዲወለድ፣ እንዲያድግ፣ እንዲያረጅ፣ እንዲሞት የበላይ የበታች ታደርገዋለች። በዚች ምድር ላይ ዘላቂ የሆነ አንዳችም ነገር የለም። ሁሉም ተራውን ጠብቆ ይሄዳል። ምድሪቱም ቢሆን ሊዘገይ ይችላል እንጂ ማለፏ አይቀሬ ነው። በአጠቃላይ ይህች ምድር ራሷ የኮንትራት ዓለም ናትና። እዚህ ላይ ልናስተውለው የሚገባ ትልቁ ቁም ነገር ሕይወት ያላቸው ነገሮች በሙሉ ራስ መሰል ፍጡራንን ተክተው ማለፋቸው የተፈጥሮ ሂደት ነውና ሂደቱ እንዲህ ይቀጥላል። የዚህ ጽሑፍ መነሻ የሆነች አንዲት አንጀት የምትበላ በረሃብ አንጀቷ የተጣበቀ ልታልፍ አንድ ሐሙስ የቀራት አንገቷ ላይ በገመድ የመታነቅ ክርክር የሚታይባት በክርክሩ የአንገቷ ዙሪያ የጠቆረ የምታምር ነጭ ውሻ ነች። ውሻዋ ተከራይቼ በምኖርበት ኮንዶሚኒየም የምድር ቤት መወጣጫ ወይም staircase መነሻ ስር ሽጉጥ ብላ መኖር ከጀመረች ሰንበትበት ብላለች። በመጀመሪያ ቀን ያየኋት ዕለት የምኖረው ምድር ቤት ስለነበር ከቤቴ በስተጀርባ ይህችን ነጭ ውሻ በምጥ ተይዛ ኖሯ ገና ሳትጨርስ አንድ ቡችላ ጠብ እንዳደረገች መኝታዬ አጠገብ ስለነበረች የተገላገለችው ቡችላ ጩኸት ልቤን ስለነካው ድምፁን ወደ ሰማሁበት አቅጣጫ ሳመራ የራባት መስሎኝ ነበርና ዳቦ ቢጤ ይዤ ልሰጣት ስጠጋ ወልዳ ያልጨረሰች በመሆኑ የወለደችውን እሷን መሰል ነጭ ቡችላ በጥርሷ አንጠልጥላ ዳቦውን ሳትቀምሰው በቀጥታ የተባለው ምድር ቤት ገብታ ተደብቃ አራት ቡችላዎችን ተገላገለች። ከዚህ በኋላ የቤት በር እየመጣች በፊት እጆቿ እግሮቿ በሩን ነካ ነካ ታደርገዋለች፣ እንደ ማንኳኳት ማለት ነው። በሩን ተተሻሽ ጀመር። እኔም የሆነ ድምፅ ስሰማ ከምበላው አትርፌ አካፍላት ጀመር። ትኩር ብዬ ሳያት የምትሰነብት አልመስላለኝ። ምክንያቱም አንጀቷ በረሃብ ተጣብቋል፣ አንገቷ ሰገግ ብሏል። የምሰጣትን በቀስታ ላጥ ላጥ አድርጋ ትመገብ ጀመር። እንደኔ ሁሉ ጎረቤቶቼም ትርፍራፊ እያመጡ ይሰጧታል። ይህች እናት ውሻ እንደምንም ብላ ታግላ ህመሟን ችላ ቡችሎቿ ዓይናቸውን ገልጠው መራመድ እስኪችሉ ድረስ አጠገባቸው ተንከባከበቻቸው። አንድ ቀን አሳዝናኝ ወተት ገዝቼ መጣሁና በዳቦ ፈትፍቼ ሰጠኋት። ቀረብ አለችና አይታው መቅመስ አስጠላት። እኔም እንደተወችው ሳይ የምሰጥበት ዕቃ ስላልነበረኝ ወፍራም ነጭ ፌስታል አድርጌ አጠገቧ አስቀመጥኩላት። ለተወሰኑ ሰዓታት ሳይበላ ቀረ። የኋላ የኋላ ግን ግጥም አድርጋ አጣጣመችው። አራቱ ቡችሎቿ እናታቸው ወጣ ስትል ከማደሪያቸው ይወጡና የቤቴ በር የፀሐይ መውጫ ቀጥታ በመሆኑ እናታቸው መጥታ ትተኛበት ስለነበር ቦታውን ለምደውት ወደ በሬ ይጠጋሉ። ከፈት አድርጌ ስጠጋቸው በብርሃን ፍጥነት ፈትለክ ብለው ወደ መጡበት መኖሪያቸው እብስ ይላሉ። እኔም ምሳዬን ራቴን ስበላ የተረፈችኝን የለመድኩትን ለመስጠት ወደ እነሱ ጎራ እልና መሬት ላይ ምግቡን አፍስሼ እመለሳለሁ። አንድ እሁድ ጠዋት ግን ድምጿ ጠፋብኝና ሄጄ ምግቡን ገለበጥኩላት። ቡቺ እያልኩ ተጣራሁ። በቅርብ ርቀት አያታለሁ።
ነገር ግን ምንም ምላሽ፣ የሚንቀሳቀስ ነገር አልነበረም። ወትሮ ስጣራ ትመጣ የነበረው ውሻ እስከ ወዲያኛው ላትመለስ አሸልባለች። እነዚህ ሰዎች ሲመጡባት ሲሸሹ የነበሩት ቡችሎች እሷን ትተው ሕይወታቸውን ለማትረፍ አፈትልከው ለአካል ጉዳተኞች ተብሎ የተዘጋጀው ራምፕ ተጉዘው አጸዱ ስር የሚበሉትን ማፈላለግ ጀመሩ። አንዲት ሴት ዳቦ ቢጤ ሰጥታቸው ቆማ ትመለከታቸዋለች። እኔም የገለበጥኩትን የእንጀራ ትርፍራፊ በመዛቂያ አንስቼ አጠገባቸው ዘረገፍኩላቸው። ሕይወት አንድ ተብሎ ተጀመረ። ሶስቱም ይቀማምሱት ጀመር። አንዷ ግን ደከም ያለች ኖራ ምግቡን ትታ ሌላ ነገር ትፈልጋለች። ምን እንደምትፈልግ ባይታወቅም ቡችሎቹ ሕይወታቸውን ለማትረፍ ወዲህ ወዲያ ይሉ ጀመር። ይኑሩ አይኑሩ ዕጣ ፈንታቸውን ወደዚህ ዓለም እንዲመጡ የፈቀደላቸው በላይ ገዢ የሚወስን ሲሆን፣ እኔ ግን መጨረሻቸውን ለማየት ጓጓ። የሚገርመው ከኔ መኖሪያ ብሎክ ጀርባ ሁለት ሴት ውሾች ቀይና ነጭ ዥንጉርጉር ቀለም ያላቸው በጉዲፈቻነት ቀሪዋን አንዷን ውሻ ያሳድጓት ጀመር። ለካ ርኅራኄም እንስሳ ላይ አለ፣ ሰው ጋር ብቻ አይደለም። ስከታተላቸው የት ሄደ ሳይባል አንዷ ደከም ያለችው ከመሃላቸው ጠፋች። እኛ ሰዎችም እኮ በወላጆቻችን እቅፍ ስር አድገን ለእኛ ሲሉ ተቸግረው እዚህ አብቅተውናል። ልክ እነሱም ሲያልፉ እኛ እንተካለን፣ እኛም ሌሎችን እንተካካለን። የተፈጥሮ ሂደት ነውና እንዲህ ህይወት ትቀጥላለች። የምስኪኗ ነጭ ውሻ የመኖር ተስፋ ግን የተፈጥሮ ሂደት አንዱ ላይ አርፋ ተቋርጧል። የኤርትራ ተወላጅ ጫማ ሰፊው አቦይ በላይ ተክሌ የሚያሳዝን ነገር ሲገጥማቸው በጣሊያንኛ poveretto ይላሉ። እኔም ነጯን ውሻ ነፍሷን ይማረው አልል፣ የእንስሳት ነፍስ ደመነፍስ ነውና ወደ ላይ ሳይሆን ወደ መሬት ወደ ታች ነውና የሚጓዙት poverina አልኳት፣ ሴት ስለሆነች። ክቡሩ ሰው ይቅርና በዓለም ላይ ምንም ይሁን ሕይወት ያለው ነገር ሲሞት ያሳዝናል። የእንስሳት መብት ተከራካሪዎች animal activist ቢያዩዋት ኖሮ ስትታመም እንድትታከም ያደርጓት ነበር። ይህ አልሆነም። መሰሎቿን ግን ተክታ ወደማይቀረው ሄዳለች። ጎረቤቶች ሴቶች ተሰብስበው በድኗን አፋፍሰው በማዳበሪያ ጠቅልለው ራቅ ወዳለ ቦታ ጣሏት። ሁለቱ ወንድ ቡችሎች ሰው ወሰዳቸው። ሶስተኛው ውሻ በር ላይ ከኖረ ሰንበትበት አለ። በእንስሳት ዙሪያ ምን እንደሚሰራ ባላውቅም የአህያ መብት ለመጠበቅ ይመስለኛል አንድ ጽሕፈት ቤት ደብረ ዘይት ተከፍቶ እንደነበር አስታውሳለሁ። አሁን ይኑር አይኑር ባላውቅም። ያየኋቸው አራዳ ቡችሎች በየቀኑ እየጠነከሩ ለውጥ እያመጡ ሄዱ። ድሮ ድሮ በርካታ ቡችሎች የቆሻሻ ማጠራቀሚያ ገንዳ ወይም ጋርቤጅ አጠገብ ይጣላሉ። ታዲያ የበረታው ታግሎ ራሱን ሲያወጣ፣ ያልበረታው ደግሞ እስከ ወዲያኛው ተሰናብቶ ከቆሻሻው ጋር ይጣላል። ዓለማችን ላይም የበረታው ቆሞ አሸንፎ ሲሄድ፣ ደከም ያለው ጫና በርትቶበት ሲወድቅ ይታያል። መች ይሆን ይህ የሚቀረው? ምናልባት በዓለም ምጽአት ፍጻሜ ይሆናላ። ጣፎ ኮንዶሚኒየም ሰኔ 17 2010 ዓ.ም። ዘሪሁን ካሳይ።